ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ናችሁልን ብለናል። ይህ ትርታ ሲዲ ስፖርት መሰናዷችን ነው። ከወዲሁ እንኳን ለ2018 አዲስ ዓመት በሰላም በጤና አደረሳችሁ እንላለን። ሶፎንያስ እንየው ሶፊ፣ እኔም ግርማቸው እንየው አብረናችሁ ቆይታ እናደርጋለን። በያላችሁበት መልካም ጊዜ እንዲሆን ተመኝተናል። የመጀመሪያው ርዕሰ ጉዳያችን አንድሬ ኦናና ላይ ትኩረት ያደርጋል። አንድሬ ኦናና ሶፊ፣ እንደሚታወቀው በ47.2 ሚሊዮን ፓውንድ ኢንተር ሚላንን ለቆ ማንቸስተር ዩናይትድ የተቀላቀለ ተጫዋች እንደሆነ ይታወቃል። ነገር ግን በተጠበቀው ደረጃ ለቀያዮቹ ሰይጣኖች ማንቸስተር ዩናይትዶች አግባብ የሆነ አገልግሎት ሲሰጣቸው አልተስተዋለም። ይህን ተጫዋች መቼ ነው የምንላቀቀው በሚል በርካታ የዩናይትድ ደጋፊዎች ሲያማርሩ እንደነበር ይታወቃልና አሁን ተገላግለውታል። ወደ ቱርኩ ትራብዞን ስፖር በውሰት ውል ማምራቱ ተረጋግጧል። ሐሙስ ቱርክ ማረፊያውን አድርጎ ትራብዞን ስፖርን በይፋ የሚቀላቀል ይሆናል። ልዩነቱ በማንቸስተር ዩናይትድ እግር ኳስ ክለብ 110 ሚሊዮን ፓውንድ ሳምንታዊ ደሞዝ ያገኝ ነበር።
110 ሺህ።
አዎ፣ 110 ሺህ ፓውንድ ሳምንታዊ ደሞዝ ያገኝ ነበር። ይህንን 110 ሺህ ፓውንድ ሳምንታዊ ደሞዙን ትራብዞን ስፖር በእጥፍ አሳድጎ ነው ደሞዙን የሚከፍለው። ስለ አንድሬ ኦናና አንዳንድ ጉዳዮችን እናንሳ። ኦናና የማንቸስተር ዩናይትድ management ን፣ አመራርን ኮንኗል። ብዙ ጊዜ በተጫዋቾችና በ management ኡ መካከል ያለው ሰላማዊ ግንኙነት አይደለም ማንቸስተር ዩናይትድን ውጤት እያሳጣው የሚገኘው ጉዳይ ይሄ ነው እያለ ነው። አንድሬ ኦናና እንመልከተው። ሶፊ፣ እንዴት አገኘው የኦናናን ትራብዞን ስፖር መግባት?
ያልተጠበቀ ነው ግርምዬ። ኦናናን ያው እንደሚታወቀው በውድድር ዓመቱ መጨረሻ ላይ ያሳየው performance ኡ፣ አቋሙ ሲገመገም ማንቸስተር ዩናይትድን ካስበሉ ወይም ደካማ ሆኖ ማንቸስተር ዩናይትድ ነጥብ ካስጣሉ ተጫዋቾች መካከል ቁጥር አንድ ብሎ የሚጠሩት የማንቸስተር ዩናይትድ ደጋፊዎች ኦናናን ነው። ኦናና በማንቸስተር ዩናይትድ ውስጥ ቤት ውስጥ በአመቱ ውስጥ በነበሩ ጨዋታዎች ቢያንስ ቢያንስ ቡድን ማግኘት የሚገባው 15 18 ነጥብ ድረስ በሱ ምክንያት አጥቷል። ቡድኑ በሱ ስህተቶች ወይ ቡድኑ እየመራ ገብቶበት ዋጋ አስከፍሏቸዋል። እንደ ብሬንትፎርድ አይነት ጨዋታ ላይ recover አድርጎ ያሸነፉባቸው ጨዋታዎች ላይ ወይ ደግሞ ገና ጨዋታው ሲጀመር የሚሰራቸው ስህተቶች ዋጋ ከፍሏል። ለምሳሌ የሊግ ካፕ ውድድር ላይ በቀጥታ ሰን ሁንግሚን ከማዕዘን መጥቶ ያስቆጠረው ጎል የዚህ ተጫዋች ክፍተት ነበረ። በቃ በቀጥታ ነው ከማዕዘን ምት ጎል የተቆጠረው። አሳዛኝ የሚባል ጎል ነበረ። እንደዚህ አይነት ጎሎች ያስተናገዱት እና የቆመ ኳስ ላይ ተጫዋቹ ያለው ሚና በጣም ደካማ ነው። የቆመ ኳስ ላይ ብቻ ሳይሆን even በቃ ማንኛውም ተራ ግብ ጠባቂ ሊይዛቸው የሚችሉት በጣም ደካማ ኳሶች ሲገቡበት ትመለከታለህ። እንደውም ግምሾ በተደጋጋሚ ጨዋታ ስናስተላልፍ የማንቸስተር ዩናይትድ ኦናና ፈሰሰ ሳትል የወጣህበት ቀን ያለ አይመስለኝም።
ልክ ነው።
ኦናና ያላፈሰሰበት ቀን የለም። ሁሌ እንዳፈሰሰ ነው። ወይ ኳስ ይዛለሁ ብሎ በእጁ መሃል ያመልጠዋል፣ ወይ ኳስ ለመያዝ ሲሞክር በደንብ punch ሳያደርግ ያቀብላቸዋል። እና ደካማ የግብ ጠባቂ አቋም ነው የነበረው። ይህን ተጫዋች ያው እንደሚታወቀው በነገራችን ላይ በባርሰሎና አካዳሚ ውስጥ ያደገ ተጫዋች ነው። ከባርሴሎና አካዳሚ አድጎ ወደ አያክስ አምስተርዳም የመጣው፣ በአያክስ አምስተርዳም ቆይታው ዓለምን ያስጨበጨበ አስደናቂ ብቃቱን ያሳየ ተጫዋች ነው። በሻምፒዮንስ ሊጉ እንደሚታወሰው ሊቨርፑል ቶትናምን አሸንፎ ሻምፒዮን ሲሆን ግማሽ ፍጻሜ ላይ ቶተንሃም የተገናኘው ከአያክስ አምስተርዳም ጋር ነበረ። ሉካስ ማውራ ሃትሪክ ሰርቶ ራሳቸው ሜዳ ላይ ሄደው ያሸነፉት ጨዋታ ማለት ነው። በመጀመሪያው ዙር ጨዋታ እኮ በቶተንሃም ስቴዲየም እኮ አሸንፈው ነበር አያክሶች። ሄደው ገልብጠው ውጤቱን በሉካስ ማውራ ሃትሪክ ጎል፣ ያውም comfortable ናቸው በተባሉበት ሰዓት ላይ ጎል አስተናግደው እነ ማቲያስ ዲሊት፣ እነ ቫንደቤክን የመሳሰሉ እንቁና ከዋክብት ተጫዋች የነበረበት አያክስ አምስተርዳም ሳይጠበቅ ከውድድሩ ተሰናበተ በማውሪሲዮ ፖቼቲኖ ዘመን። እና በዛን ወቅት ጥቂት በጥቂቱም ቢሆን ኦናና ላይ ጣቶች ተቆስረው ነበረ። ማዳን የሚገባቸው ኳሶች ገብተውበታል በሚል እና አያክሶች ሜዳቸው ላይ እርግጠኛ ሆነው ወደ ፍጻሜ እንደሚያልፉ በአሰቡበት ሰዓት ያ ነገር ተከሰተ። ከዛች ጊዜ ጀምሮ ኦናናና የአያክስ አምስተርዳም ደጋፊዎች ተጎረባብጧል። ጥሩ ስሜት አልነበራቸውም። ጥሩ ግንኙነት አልነበራቸውም። ከዛ በኋላ ተጫዋቹ ጭራሽ የአበረታች ንጥረ ነገር መውሰዱ መረጋገጡን ተከትሎ ለ6 ወር ለአንድ ዓመት እግር ኳስ አልተጫወተም። ከዛ ከአያክስ አምስተርዳም ጋር ያለ ኮንትራት almost ተጠናቀቀ እና ይህንን የሰሙት ኢንተር ሚላኖች በጣም በዝቅተኛ ዋጋ almost ነፃ በ free ዝውውር ነው የወሰዱት ኢንተር ሚላኖች። እና በኢንተር ሚላን ያሳየው አቋም ግን ልዩ ነበረ። ቡድኑ ሻምፒዮን ሲሆን የሴሪኤ ዋንጫውን በስኩዴቶ ዋንጫውን ኢንተር ሚላን ሲያነሳ በአንቶኒዮ ኮንቴ ዘመን የዚህ ተጫዋች ሚና በጣም የተለየ ነበር። ድንቅ ነበር ያሳየው ብቃት ኢንተር ሚላን ላይ። እና የማንቸስተር ዩናይትድ አሰልጣኝ ደግሞ ሉዊስ ቫናል ናቸው። ሉዊስ ቫናልና አንድሪ ኦናና ደግሞ የአያክስ አምስተርዳም የወርቃማው ትውልድ አሰልጣኝና ተጫዋቾች ነበሩ። በእርግጥ ከዛ በፊት ሞክረዋቸው ወደ ኦልትራፎርድ መጥቶ ያልተሳካላቸው ተጫዋቾች ነበሩ፣ እንደነ ቫንደቤክ አይነት ተጫዋቾች ከአያክስ አምጥተዋቸው። ግን ኦናና consistently ራሱን ማሳየት ስለቻለ ወደ ኢንተር ሚላን ሂዶ ይበልጥ ተፈላጊ ሆነ። ከእርሳቸው አጨዋወት ዘይቤ ጋር ይሄዳል። አንዱ ችግር ግብ ጠባቂ ነው ማንቸስተር ዩናይትድ። ዴቪድ ዴሂያ ኳስ በእጁ ያድናል እንጂ በእግሩ አይጫወትም። ሉዊስ ቫናል ደግሞ በእግራቸው የሚጫወቱ አሰልጣኝ ናቸው የሚለው በብዛት የሚንቀሳቀስ ሀሳብ ሆነ እና እየለመናቸው ዴቪድ ዴሂያ እየለመናቸው አሰናብተው ወደ 50 ሚሊዮን ዩሮ በላይ ገንዘብ ከፍለው ተጫዋቹን አመጡት። በወቅቱ የዝውውሩ ሂደት ራሱ አነጋጋሪ ነበረ። የኢንተር ሚላኑ ፕሬዚዳንት ጊዩሴፔ ማሮታ ከሆነ ጊዜ በኋላ የተናገሩትና አነጋጋሪ የሆነ ሀሳብ ነበረ። መጀመሪያ ማንቸስተር እኛ ልጁን በቃ እስከ 14 ሚሊዮን ፓውንድ ቢያወጣልን ብለን ያሰብነው አሉ። መጀመሪያ ያሰብነው በቃ 14 ሚሊዮን ፓውንድ ቢያወጣልን በጣም ቆንጆ ዋጋ ነው የሚል፣ ምክንያቱም በነፃ ነው ያገኙት እነሱ የሚል ሀሳብ ነበር የነበረን። ሳናስበው ማንቸስተር ዩናይትድ መጥቶ 20 ምናምን ሚሊዮን ፓውንድ ሰጠን አሉ። እስኪ የመጀመሪያ ዋጋችሁን አቅርቡ ስንል 20 ምናምን ሚሊዮን ፓውንድ አሉ። ከዛ እንዴ እንደዛ ካሉማ 50 ነው በላቸው ስንል 50 ካልሆነ አንለቀው ስንላቸው በጣም ተስገብግበው ስለነበረ፣ ተጫዋቹን በጣም ፈልገው ስለነበረ፣ ወሬ ሁሉ ታስታውሳለህ። የዛኔ ግርሜ ሉዊስ ቫናል ውጤታማ ያልሆኑት በእግር የሚጫወት ግብ ጠባቂ ስለሌላቸው፣ ዴቪድ ዴሂያ በእግሩ የማይጫወት ደካማ ግብ ጠባቂ ነው ምናምን የሚሉ ነበሩ ወሬዎች ሁሉ በማንቸስተር ዩናይትድ ቤት ውስጥ። ትልቆቹ ተንታኞች ጭምር ይህን ሀሳብ ነበር ሲሰጡ የነበሩት። እና መጨረሻ ላይ 50 ሚሊዮን ፓውንድን ማንቸስተር ዩናይትድ ለመክፈል ተስማማ፣ ከፈለ። ምንድን ነው ያሉት ሞራታ?
የመጀመሪያ ክፍያው 47.2 ሚሊዮን ፓውንድ።
አዎ፣ almost ወደ 50 ምናምን ሚሊዮን ዩሮ ማለት ነው።
አዎ።
ይሄ ገንዘብ ሲመጣ ሻምፓይን የከፈት ነው፣ ሻምፓይን የተራጨ ነው፣ ሎተሪ የደረሰን ነው የመሰለን በኢንተር ሚላን ቤት ውስጥ ነው ያሉት። ሎተሪ የደረሰን ያህል ስሜት ነው የተሰማን አሉ። እና እንደዚህ አይነት ስሜት ፈጥሮ ነው ወደ ማንቸስተር ዩናይትድ ያመራው ይሄ ተጫዋች። በማንቸስተር ዩናይትድ ያለፉት 2 ዓመታት ቆይተው ከሚወራለት ይልቅ የሚወራበት ይበዛል። ተጫዋችን የምታወራለት ነገር የለም፣ የምታወራበት ግን አለ፣ ሀሜት አለው። የምታደንቅበት መንገድ ግን የለም ተጫዋቹን ግርምዬ። ምክንያቱም በቀዮቹ ሰይጣኖቹ ቤት የነበረው እንቅስቃሴ የሚያሳፍር ነው። ኦናና በእግሩም እጫወታለሁ ሲል የሚነጠቅ ተጫዋች፣ በእጁም አድናለሁ ሲል የሚተፋ የሚገባበት ተጫዋች፣ የሚያፈስ ተጫዋች፣ ወንፊት የሆነ ግብ ጠባቂ ነበር የነበረው። እና እኔ የማንቸስተር ዩናይትድ ደጋፊዎች ምንም ጥርጥር በሌለው መንገድ ይሄ ተጫዋች መልቀቁን አንድም የማንቸስተር ዩናይትድ ደጋፊ የሚከፋ አይመስለኝም። ከሱ ያልተሻለ ግብ ጠባቂ ስለሌለ ብለው ስለሚያስቡ ማለት ነው።
ማንቸስተር ዩናይትድ የግብ ጠባቂ ችግር የነበረበት ክለብ ነበር እንዴ ከዚህ በፊት? ለምሳሌ አሁን ከኦናና በፊት የግብ ጠባቂ ችግር ነበረበት ተብሎ የሚነገር ክለብ ነበር ልንለው እንችላለን።
ከኦናና በፊት ነው።
ምክንያቱም በቡድን ውስጥ እንግዲህ ፒተር ሽማይክል የነበረ፣ ኤድዊን ቫንደርሳር፣ ፋቢያን ባርቴዝ፣ ዴቪድ ደሂያ እና እነ ሃዋርድ የመሳሰሉ ግብ ጠባቂዎች የነበሩበት ነው።
ኤድዊን ቫንደርሳር፣ ዴቪድ ዴሂያ አሁን
አስደናቂ የሚባሉ ግብ ጠባቂዎችን የተመለከትንበት ክለብ እንደሆነ ይታወቃል። ትልቁ የማንቸስተር ዩናይትድ ስህተት የሚጀምረው ዴቪድ ደሂያ ኮንትራቱን ሲጨርስ ውሉን ማራዘም ሲገባው ዴቪድ ደሂያ ላይ ዩናይትድ እንደ ክለብ አንድ ዓመት ልጁ ባክኖ እንዲቆይ የተደረገበት መንገድ ማንቸስተር ዩናይትድን ዋጋ ያስከፈለው ይመስለኛል። ውሉን እንዲያራዝም ጥያቄ ሁሉ አቅርበው ነበር ዴቪድ ደሂያ እና ያ ግፍ ያመጣው ጉዳይ ነው ብዬ አስባለሁ። ዴቪድ ዴሂያ በእግሩ አይጫወትም የሚል ተቃውሞ ሲበዛበት ውሉን ሲጠናቀቅ ጠብቀው አሰናበቱት። ኦናና ላይ የሄዱበት ርቀት በራሱ መልማዮቹ አንድሬ ኦናናን ያስተዋሉትም አይመስለኝም ሶፊ። እና ለዘመናት የግብ ጠባቂ ችግር ያልነበረበት ማንቸስተር ዩናይትድ የግብ ጠባቂ ወንፊት ሆኖ የተመለከትነው ግን አንድሬ ኦናና ነው። አሁንስ በቀጣይ ምን ይሆናል ነው? ያመጡት ግብ ጠባቂ አለ።
አዎ፣ ኦናና ወደሱ ከመሄዳችን በፊት ግርሜ፣ ኦናና በማንቸስተር ዩናይትድ ደካማ ነው፣ ምንም ጥያቄ የለውም። ባለፉት 2 ዓመታት በነበረው ቆይታ ያን ያህል አስደሳች ነገር ሲሰራ አልተመለከትነውም። ግን ማንቸስተር ዩናይትዶች በተጫዋቹ ሙሉ በሙሉ ተስፋ አልቆረጡም። 29 ዓመቱ ነው በነገራችን ላይ፣ ለግብ ጠባቂ ገና ነው 29 ዓመት ካሜሩናዊ ግብ ጠባቂ። አሁን ላይ እንዴት ማንቸስተር ዩናይትድ ይህንን ውሳኔ ሊወስን ቻለ የሚለው ትልቁ ጥያቄ ይመስለኛል። ምክንያቱም ተጫዋቹ በክረምቱ የዝውውር መስኮት ሊለቅ ተቃርቦ እነ ዌስትሃም ጭምር ጥያቄ አቅርበውላት፣ እነ ማርሴይ ጭምር ጥያቄ አቅርበውለት፣ ራሱም እንደገለጸው በአሰልጣኝ ሮብን አሞሪም ጫና በማንቸስተር ዩናይትድ ቤት ቆይቻለሁ ነው ያለው። በሮብን አሞሪም ጫና ራሳቸው ጠርተው አናግረውት፣ ቆይልን እባክህ ብለውት አናግረውት እንዲቆይ ተማጽነውት ተነጋግረው ተስማምቶ ነው የዌስትሃሙን ዝውውር ሌሎችንም ዝውውሮች ያቆሙት። እና ታዲያ ድንገት አሁን እንዴት እንደዚህ አይነት ጥያቄ መጣ የሚለው ትልቁ ጥያቄ ይመስለኛል።
ምናልባት turning point ኡ በካራባው ካፕ ግሪምስቢ ላይ የነበረው የግብ ጠባቂ ክፍተት ነገሩን ሊያፋጥነው አይመስልም ሶፊ?
ተስፋ አስቆርጧቸዋል ብዬ አስባለሁ። እሱ በኦናና ጉዳይ አሰልጣኝ ሮብን አሞሪም 50-50 ነበሩ። ለዛም ነው አናግረውት እኮ ቆይ ብለውታል እኮ፣ ተስማምተዋል እኮ፣ ቆይ ብለውት ተስማምተዋል። የአሰልጣኝ ሮብን አሞሪም ፍላጎት የነበረው አልታይ ባይንደርን ወደ ቱርክ ሊግ ልከው ኦናናና ሰን ላማንስን ማፎካከር፣ ኦናናን በመጀመሪያዎቹ ጨዋታዎች ላይ መጠቀም፣ እያዩ ደግሞ የተጫዋቾቹን እንቅስቃሴ ቤልጅየማዊን ግብ ጠባቂ ላመንስንም ወደ ቋሚ 11 ማምጣት ነበር እቅዳቸው፣ የመጀመሪያ እቅዳቸው የነበረው። ከዛ ግን ኦናና ተጎዳ። በመሃል ላይ ወደ ፕሪሚየር ሊጉ ውድድሮች እየተቃረቡ ሲሄድ በቅድመ ዝግጅት ጨዋታዎች ላይ ጉዳት አስተናገደ ኦናና እና አልታይ ባይንደርን በጨዋታዎች መጠቀም ጀመሩ። ማንቸስተር ዩናይትድ በፕሪሚየር ሊግ ጨዋታዎች በሶስቱም የተጠቀመው አልታይ ባይንደርን ነው። ከአርሰናልም ጋር የነበረውን፣ ከፉልሃም ጋርም የነበረውን፣ በርንሌይም ላይ ጋር የነበረውን ጨዋታ የተጠቀሙት አልታይ ባይንደር ነው። በእነዚህ በሶስቱም ጨዋታዎች ኦናና ጉዳት ላይ አልነበረም። ከጉዳቱ አገግሞ ሙሉ በሙሉ ደርሷል። ግን በልምምድ ቦታ ላይ የሚያሳዩት አቋም በንጽጽር አልታይ ባይንደር የተሻለ ሆኗል፣ የባሰ ሆነ። ያም ማረጋገጫ አሁን ያነሳው ጥያቄ ነው። ግሪምስቢ ጋር በነበራቸው ጨዋታ ላይ የነበረው የግብ ጠባቂው ስህተት ሊነገር የማይችል ነበረ፣ ሲሰራቸው የነበሩ ስህተቶች። ስለዚህ ቦታውን ቀየሩት አሰልጣኝ ሮብን አሞሪም። አልታይ ባይንደር ምክትል ግብ ጠባቂ ነው እንዲቀጥል፣ ኦናና እንዲሰናበት፣ ሰን ላማንስ የቡድኑ ዋና ግብ ጠባቂ እንዲሆን ሀሳብ ወይም ደግሞ ነገሮችን በዛ መንገድ እንዲከናወኑ ወሰኑ። እንዳልከው ግሪምስቢ ጋር የነበራቸው ጨዋታ ብዙ ሀሳቦችን አስቀይሯል። በግሪምስቢ ጨዋታ ላይ ማንቸስተር ዩናይትድ አሸንፎ ቢሆን፣ በ clean sheet ወጥቶ ቢሆን አልታይ ባይንደር ነበር ይሄ ዱላ የሚያርፍበት፣ የስንብቱ ዱላ የሚያርፍበት። ሁለቱንም ገበያ ወጥቷቸው የነበሩት ግርሜ፣ ሁለቱንም ገበያ ወጥቷቸው ነበር። አንዱ ይቆያል አንዱ ይሄዳል ብለው ግን ኦናናን እንሸኛለን የሚል ሀሳብ አልነበራቸውም። ሁለተኛ ጫና የፈጠረው ነገር ለአልታይ ባይንደር የቀረበው offer፣ በውሰት ክለቦች ለመውሰድ በዝውውር ለመውሰድ ያቀረቡት ገንዘብና ለኦናና የቀረበው ገንዘብ የተለያየ ነው። አልታይ ባይንደርን የሚፈልጉ ክለቦች ግማሹን ደሞዝ እናንተ ክፈሉ የሚል ጥያቄ አቅርበዋል። ኦናናን የሚፈልጉ ክለቦች ጭራሽ ደሞዙን ጨምረን እንውሰደው በሚል እሳቤ ነው እየመጡ ያሉት። የማይገናኙ perspective ኦች ናቸው፣ የማይገናኙ ሀሳቦች ናቸው የመጡ። ስለዚህ ለማንቸስተር ዩናይትድ ይሄ ሀሳብም ሌላው አስተዋጽኦ ያደረገ፣ ከገንዘብ ጋር የተያዘው ነገርም ሌላ አስተዋጽኦ ያደረገ ነው ብዬ አምናለሁ። ቀዮቹ ሰይጣኖች ማንቸስተር ዩናይትድ ኦናናን ወደ ትራብዞን ስፖርት ሲሸኙ 3.7 ሚሊዮን ፓውንድ ያተርፋሉ ከደሞዙ ብቻ።
አልታይ ባይንደር ወደ ሌላ ክለብ ቢሄድ ይህን ያህል ገንዘብ የማያተርፉም፣ ጭራሽ ከነሱም ከኪሳቸው የሚያወጡት ይኖራሉ፣ የተወሰነ percent ኡን cover አድርጉ ስለሚባሉ እንደ ጃደን ሳንቾ። ስለዚህ ድርብርብ ነገር ነው የመጣው ኦናና ላይ። አንዳንዴ ነገሮች በነገሮች ላይ ይደራረባሉ እና ለኦናና መውጣት እነዚህ ነገሮች ተደራርበው ያመጧቸው ጫናዎች የፈጠሩት ሂደት ነው ብዬ ነው የማምነው ኦናና እንዲወጣ ያደረገው እንጂ ከመጀመሪያው ጀምሮ ሀሳብ ቢኖራቸው ብዙ offer ኦች መጥቶላቸው ነበር ለማንቸስተር ዩናይትዶች፣ በጣም ብዙ offer ኦች ነበሩ። ሀሳብ አልነበራቸውም መጀመሪያ ላይ፣ ዘግይቶ ነው ውሳኔውን ያስተላለፉት። በማንቸስተር ዩናይትድ አመራሮችና በሮበን አሞሪም መካከል ብዙ መግባባቶች የሉም። በዚህ ሰዓት በነገራችን ላይ ተጎረባብጠዋል፣ ተደባብረዋል። ያደባበራቸው ያጎረባበጣቸው ተጫዋች ደግሞ ኮቢ ማይኑ ነው። ኮቢ ማይኑ ማንቸስተር ዩናይትድን መልቀቅ አለብኝ ብሎ ከአንዴም ሁለቴ ደብዳቤ ጽፏል። የማንቸስተር ዩናይትድ አመራሮች ሰር ጂም ራትክሊፍን ጨምሮ ኮቢ ማይኑ አይለቅም፣ የለፋንበት ያሳደግነው የደከምንበት ነው፣ በውሰት ለቀን ተጫዋቹን እኛ ባዷችን አንቀርም የሚል አቋም ያዙ። ሮበን አሞሪም ደግሞ እለቃለሁ የሚል ተጫዋች ካለ ይልቀቅ፣ ከፈለገ በታዳጊ ተጫዋች ገብተን እንጫወታለን። ክለቡን የማይወድ ለክለቡ ኃላፊነት የማይሰማውና ጭራሽ ልልቀቅ ያለ ተጫዋችን አትለማመጡብኝ፣ እኔ ጋ መጥቶም አይጠቅመኝም፣ የቡድኔን ስሜት ይጎዳል የሚል ሀሳብ ይዞ ከፍተኛ ንትርክ ነበር፣ ከፍተኛ ውይይት ነበር በማንቸስተር ዩናይትድ አመራሮች መካከል። መጨረሻ ላይ ማነው ኮቢ ማይኖን ሲያስቀሩት የተነጋገሩበት ነገር የማንቸስተር ዩናይትድ አመራሮች ሮበን አሞሪም ከሚቆዩበት ጊዜ ይልቅ የሚወጡበት እድል ሰፊ ነው፣ አሁን ባለው ሁኔታ እያስመዘገቡ ያሉት ውጤት። ስለዚህ ለምናጣው አሰልጣኝ ብለን ዋጋ መክፈል የለብንም የሚል አቋም ነው የያዙት። የመውጣት እድሉ ሰፊ ስለሆነ probability ነው ያው የምናየው። ነገ የሚመጣው አሰልጣኝ ኮቢ ማይኖን ሊወደው ይችላል። ተጫዋቹም አቅም ያለው ተጫዋች ነው። ስለዚህ ቀኑን እየቆጠረ ያለን አሰልጣኝ ሀሳብ ከመደገፍ ይልቅ ልጃችን ማቆየት፣ ያሳደግነው የለፋንበትን ልጃችን አቆይተን ብንሄድ ብዙ ነገሮች ማምጣት እንችላለን የሚል ስብሰባ አድርገው መጨረሻ ላይ ለመጀመሪያ ጊዜ በማንቸስተር ዩናይትድ እግር ኳስ ታሪክ ሮበን አሞሪም ከመጡ ወዲህ ማለት ነው፣ ለመጀመሪያ ጊዜ ሮበን አሞሪም almost እንግዲህ አንድ ዓመት ባይሞላቸውም ሊሞላቸው እየተቃረበ ነው። ለመጀመሪያ ጊዜ የማንቸስተር ዩናይትድ ቦርድ ሮበን አሞሪምን የተቃወመበት ውሳኔ ይሄ ሆኗል። እስከ ዛሬ ድረስ ባለፉት አንድ ዓመት አካባቢ፣ አንድ ዓመት አልሞላም of course፣ ግን ባለፉት አንድ ዓመት አካባቢ ሮበን አሞሪም የሚሉት ነገር ብቻ ነው የሚሰማው። ጋርናቾን አባሩልኝ፣ እሺ። ጃደን ሳንቾን አባሩልኝ፣ እሺ። እከሌ የሚባል ተጫዋች አይነሆ አልተመቸኝም፣ እሺ። እከሌ የሚባል ተጫዋች ይምጣ፣ እሺ። እከሌ የሚባል ተጫዋች ይደረግ፣ ሁሉንም ነገር ያደርጉላቸው ነበረ። አሁን ግን በኮቢ ማይኖ ጉዳይ ላይ ግን አቋም ያዘ ማንቸስተር ዩናይትድ አመራሮቹ አቋም ያዙ። ቀኑ እየቆጠረ ላለ አሰልጣኝ እንዴት ብለህ ነው ነገ ብናሰናብተውስ? ሌላ ቁጭት፣ ሌላ ህመም፣ ኮቢ ማይኖን አጥተን በማክቶሚናይ እየታመምነው ህመም ሳይበቃ የሚል ሀሳብ ይዘው በዛ መንገድ ነውና የማንቸስተር ዩናይትድ አመራሮችና ራሱ ሮበን አሞሪም ያላቸው ግንኙነት ሻክሯል። አንዱ ይሄ ነው። ሮበን አሞሪም ራሱ ኦናናን ይቆይ ቢሉ እንደ በፊቱ ሀሳባቸው አይከበርላቸው፣ የቦርዱ ውሳኔ ነው የሚከበረው። ስለዚህ ቅድም ያልኩት የገንዘብ ጉዳይ ምናምን ደግሞ ከቦርዱ ጋር የተያዘ ውሳኔ ነው። ግን የኦናና መውጣት ሮበን አሞሪም ይቃወማሉ የሚቃወሙ አይመስለኝም። የሚቃወሙ ሰው አይመስሉኝም። ምክንያቱም አሁን ሰነ ላማንስ መጥቶላቸዋል። የ3 ዓመት ግብ ጠባቂ ነው። በጣም ተስፋ ሰጪ ነው።
Shot stopper ነው by the way፣ የሚመቱ ኳስ በተለይ ፔናልቲ በማዳን በባለፈው አመት የካቲት ወር ላይ በአንድ ወር ጊዜ ውስጥ አራት ፔናልቲ አድኗል። ሶፊ፣ አራት ፔናልቲ ያዳነን እና የፔናልቲ ኳሶች፣ የቆሙ ኳሶች በጣም አደገኛ ነው። ወደ ጎል shoot የሚደረጉ ኳሶችን ሰን ላሜንስ
በተለይ ለአየር ላይ ኳስ የማንቸስተር ዩናይትድ ችግር ትልቅ መፍትሄ ይሆናል ተብሎ ይጠበቃል።
21.7 ሚሊዮን ፓውንድ ነው።
ከአልታይ ባይንደርና ከኦናና የሚሻልበት ነገር የቆመ ኳስ ጎል አጠባበቁ የተሻለ ነው ተጫዋቹ። ያ በትልቁ ቡድኑን በማሻሻል ረገድ ይጠቅመዋል። ግን experience የሚባል አለ፣ ልምድ እና መሰል ነገሮች እና በጣም ተጫዋቹ ብዙዎች የሚያደንቁት በቤልጅየም ሊግ 90 ደቂቃ concentrate አድርጎ ነው የሚቆየው። አሁን ብዙ ጊዜ ግብ ጠባቂዎች ቡድናቸው እያጠቃ ከሆነ pole ላይ ተደግፈው ነው የሚቆሙት አይተህ ከሆነ። ይሄ ተጫዋች ግን 90 ደቂቃ በጣም ከጨዋታው ጋር በጣም ትኩረት አድርጎ የሚጫወት ተጫዋች ነው።
ብዙ ጊዜ አሁን በትኩረት ችግር አልታይ ባይንደርም ጎል ሲቆጠርበት ተመልክተናል፣ timing ባለመጠበቅ። ኦናና ተመሳሳይ ነገር፣ እንዲህ አይነት ነገሮችን ይቀርፋል። ግን ገና experienced አይደለም፣ ልምድ የለውም። ይሄ አንዱ ማንቸስተር ዩናይትድ ሊያጎልበት ይችላል፣ ልምድ አለመኖሩ፣ ከኋላ ሆነ ቡድን የምትመራው አንተ ከመሆኑ ጋር ተያይዞ ማለት ነው። የኦናና ቆይታ ከጥሩ መጥፎ ይበዛል
በማንቸስተር ዩናይትድ።
አዎ፣ ግን ኦናና በማንቸስተር ዩናይትድ ውለታ ሰርቶላቸዋል፣ የማይካድ ውለታ። ይሄም ውለታ ብራያን ምቡሞን አሳምኖ ያመጣው እሱ ነው ወደ ማንቸስተር ዩናይትድ፣ agent ኦናና እስኪባል ድረስ ማለት ነው። ራሱ ምቡሞም በቃለ መጠይቁ እንደተናገረው ተጽዕኖ የፈጠረብኝ ኦናና ነው ብሏል። በብሔራዊ ቡድን ቆይታችን ጠየቅኩት ስለ ማንቸስተር ዩናይትድ፣ የነገረኝ ነገር በጣም ደስ የሚል ነበረ። ወዲያውኑ ነው የወሰንኩት ከኦናና ጋር ካወራን በኋላ ብሏል። ምናልባት ደግሞ ሌላኛውን ካሜሮናዊውን ባሌባን አሳምኖ አምጥቶላቸው ቢሆን ኖሮ ዘንድሮ በነፃም እንደው እየከፈሉት ቢጫወት የሚከፋቸው አይመስለኝም።
ልክ ነው።
ባሌባን አምጥቶላቸው ቢሆን፣ ባሌባንም እሱ በደንብ እንትን አድርጎታል። ብዙ ነገሮችን ሀሳቡን እንዲቀይር ባሌባንም በማሳመን ነገር ጥሩ ነገር አድርጓል። እንግዲህ ባሌባ በቀጣይ ክረምት ብዙ ክለቦች ይፈልጉታል። Still አሁንም ተስፋ አለው ማንቸስተር ዩናይትድ የመምጣት በቀጣይ ክረምት አሊያም በጥር የዝውውር መስኮት፣ most probably በክረምቱ ነው የሚሆነው። እና ኦናና በማንቸስተር ዩናይትድ የሰራው ብቸኛ ቁም ነገር ብራያን ምቡሞ ወደ ኦልትራፎርድ እንዲመጣ ማድረጉ ነው። ይሄ የሚካድ ሀቅ አይደለም። ግን እንደ አጠቃላይ የነበረው ቆይታ በጣም ደካማና የተወራለት ብዙ ነገር ነበረ። በአያክስ የነበረው ስኬት፣ በኢንተር ሚላን ያመጣው ዋንጫ፣ ገና ወጣት ተጫዋች መሆኑ፣ በዚህ እድሜ ግብ ጠባቂ እየበሰለ እድሜው ሲሄድ ነው፣ እየሄደ ሲሄድ ነው በጣም አቅሙ እየጨመረ የሚሄደው። በ25 በ26 ዓመቱ እንዲህ አይነት ግብ ጠባቂ ከሆነ እየቆየ ሲሄድ እንዴት ይሆናል የሚለው ብዙዎች በጣም የሚጓጉለን ነገር ነበረ። ግን አልሆነም። እንግዲህ እህሏቸው እዚህ ላይ ተቋርጧል። በእርግጥ ይመጣል ቀጣይ ክረምት ላይ፣ ግን የሚመጣው ለመሸጥ ይመስለኛል። ማንቸስተር ዩናይትድ መልሶ የሚያጫውተው አይመስለኝም። ትራብዞን ስፖር ለተጫዋቹ በእጥፍ ደሞዝ ይከፍለዋል። ቦነስ ሰጥቶታል። ግርምዬ፣ የቦነስ ፊርማ ሰጥቶታል። ሌሎች ጥቅማ ጥቅሞችን አስከብሮለታል። ከማንቸስተር ዩናይትድ ከሚያገኛቸው ነገሮች ከእጥፍ እጥፍ የበለጠ ጥቅም በትራብዞን ስፖር የሚያገኝ ተጫዋች እንደሆነ እየወጡ ያሉ መረጃዎች ያሳያሉ። እና ኦናናና ማንቸስተር ዩናይትዶች እዚህ ላይ እህል ውሃቸው አብቅቷል ማለት ነው። ግን ኦናና ሲለቅ ግን ይህ ሁሉ እኛም እንዳነሳ ነው እርግጠኛ ነኝ የሚመለከቱትም የማንቸስተር ዩናይትድ ደጋፊዎች፣ የሌሎች ክለቦች ደጋፊዎች እንዲሁም ከፋቸው እኮ ግርሜ፣ የአርሰናል፣ የቼልሲ፣ የሊቨርፑል፣ የሲቲ ምናምን ደጋፊዎች ከፋቸው። በቃ ሁሉም የሚያገባበት ግብ ጠባቂ ነበረ እና ደስተኞቹ አሁን የማንቸስተር ዩናይትድ ደጋፊዎች ናቸው። ብዙ ጊዜ ተጫዋች ሲለቅ የምትናደደው የራስ ደጋፊ ነው መሆን ያለበት። ግን አሁን ሲለቅ እየተናደዱ ያሉት የሌላ ክለብ ደጋፊዎች ናቸው። ግን ተጫዋቹ እኔ ጥፋተኛ አላለም፣ አሁንም የኔ አቋም ቀንሷል አላለም፣ የኔ ችግር ነው አላለም። የማንቸስተር ዩናይትድ አመራሮች ነው ያለው። ይሄ ግን የኦናና ቃል ብቻ አይደለም ግርሜ። ሮናልዶ ሲወጣ አመራሮችን ተሳድቧል። ሳንቾ ሲወጣ አመራሮችን ተናግሯል። ሁሉም ጋርናቾም፣ ራሽፎርድም፣ everyone፣ አሰልጣኞቹ እነ ራልፍ ራንግኒክ ቁጭ አድርገውታል የማንቸስተር ዩናይትድን ችግር። እነ ሉዊስ ቫናልም ቢሆን ጆዜም ሁሉም ተናግረውታል። እና ማንቸስተር ዩናይትድ ትልቁ ችግሩ አሁን እንግዲህ አንድ ሰው ካለ ሀሜት ነው የሚመስለው። ሁለት ሰው ካለ በቃ ተነጋግረው በጥቅሴ ስም እያጠፉ ነው ትላለህ። ሶስት ሰው ካለ እንዲያዝ፣ ሁሉም ግን ካለ ግን
አንድ ነገር አለ።
ቤቱ ውስጥ እውነትም ከባድ የአመራር ችግር አለ። ስፖርቱን ያለማወቅ፣ ስፖርቱን ያለመገንዘብ፣ የክለቡን ማንነት ያለማወቅ ከባድ ችግር እንዳለ ትመለከታለህ። ኦናና በአያክስ አምስተርዳም እንደዛ ድንቅ የነበረ ተጫዋች፣ በኢንተር ሚላን እንደዛ ምርጥ የነበረ ተጫዋች ለአቋም መቀነስ ተጠያቂ የሚያደርገው የማንቸስተር ዩናይትድ አመራሮችን ነው ብሏል። እንዲያውም ማንቸስተር ዩናይትድ እኮ ወርቅን ወደ ብር መቀየር የሚችል ክለብ ነው ይባላል ከቅርብ ጊዜያቶች ወዲህ ማለት ነው። በቅርብ ጊዜያት ታሪኩ ከዚህ በፊት ማንቸስተር ዩናይትድ ነሐስንም በለው ብረትንም በለው ወደ ወርቅ የሚቀይር ተጫዋች ነው። አሰልጣኝ ሰር አሌክስ ቻፕማን ፈርጉሰን የማይታወቁ ተጫዋቾችን ከሆነ ሊግ ከታችኛው ከሁለተኛው ከሶስተኛው ዲቪዚዮን አምጥቶ የሆነ ተጫዋች ታምረኛ ያደርገዋል። ያ ማለት ብረትን ወርቅ ማድረግ ወይ እንጨትን ወርቅ ማድረግ አይነት ስሜት ያለው። ከፈርጉሰን መውጣት በኋላ ግን በጁቬንቱስ የተዘመረለት፣ እንደዛ የተወራለት የራሳቸው ልጅ ፖግባ 0-0 ሆኖ ነው የወጣው።
አንቶኒ፣ ራሽፎርድ፣ ጃደን ሳንቾ ምን የቱን ብለን የቱን ጠርተን እንተዋለን? ሃሪ ማጉዌር በቃ አሉ ዓለማችን ላይ ትልቅ ደረጃ ይደርሳሉ ተብሎ የታሰቡ የተገመቱ ተጫዋቾችን አምጥቶ ማንቸስተር ዩናይትድ perform ም አድርገው በየዓመቱ ያንን ነገር ያሳዩ ተጫዋቾች ኦልትራፎርድ ላይ ሲደርሱ ዝናብ የመታት ፍየል ነው የሚመስሉት። የሉም፣ ባዶ ነው የሚሆኑት።
አንድ አባባል አለ። ባርሴሎና ኮከቦችን ያመርታል፣ ኮከቦችን ያሳድጋል፣ ኮከቦችን ያፈራል። ሪያል ማድሪድ ኮከቦችን ይገዛል። ማንቸስተር ዩናይትድ ተጫዋቾች ክለቡን ሲለቁ ኮከብ ይሆናሉ የሚባል አባባል አለ።
የቅርብ ጊዜ ታሪክ ነው ግርሜ። የበፊቱ ከፈርጉሰንና በነበሩበት ጊዜ የነበረውን አይመለከትም። ከ2013 በኋላ ያሉት አሰልጣኞች የነ ዴቪድ ሞይስ እንደዚሁም የነ ራልፍ ራንግኒክ፣ የነ ሉዊስ ቫናል፣ ኦሌ ጉናር ሶልሻየር ራሳቸው ኤሪክ ቴንሃግን ጨምሮ ያለፉት አስራ ምናምን ዓመታቶች፣ 11 12 ዓመታቶች ማንቸስተር ዩናይትድ እንዳልከው ነው። ኮከቦች ማንቸስተር ዩናይትድን ሲለቁ ኮከብ ይሆናሉ። እሱ ነው ልትል የምችለው። ምክንያቱም እነዚህ አሰልጣኞች በነበሩባት ጊዜያቶች የተፈጥሯል። ይሄ የተፈጠረው ግን እኔ አሰልጣኞች ችግር አይመስለኝም። ዴቪድ ሞይስ በኤቨርተን አስደናቂ ጊዜ እያሳለፈ ነው ሄዶ እዛ ማንቸስተር ዩናይትድ ውስጥ ገብቶ እንደዛ አይነት ችግር ውስጥ የገባው። ሉዊስ ቫናል ትልቅ አሰልጣኝ ናቸው። ሞሪኖ ትልቅ አሰልጣኝ ነው። ኤሪክ ቴንሃግ የተዘምራላቸው ነበሩ። አንዴ ነፈሰባቸው መሰለኝ። ባየር ሊቨርኩሰንም ዘንድሮ ሄዶ ደግሞ ከማንቸስተር ዩናይትድ የወጡ አሰልጣኞች በሙሉ በቃ በአንድ ሳምንት ነው የተባረሩት። አሁን እኮ ደግሞ ባየር ሊቨርኩሰን ሄዶ ተባረረ ኤሪክ ቴንሃግ፣ ጆዜ በፊነርባች ተሰናበቱ፣ ኦሌ ጉናር ሶልሻየር በቤሲክታሽ ተሰናበቱ። በቃ ማለት ከዛ ከማንቸስተር ዩናይትድ ቤት ይዞት የወጡት mentality ኋላ ቀር ይመስላል። ወደ ኋላ የቀረ ነው የሚመስለው። ፈርጉሰንም በግሌዘር ቤተሰቦች ወቅት ደስተኛ ወይም ደግሞ ቡድኑን ውጤታማ አድርገውት የቆዩት በግል ጥረታቸው የውሳኔ ሰጪነት አቅማቸው ከፍ ያለ ስለነበረ ይመስለኛል። አዳዲሶቹ የመጡ አሰልጣኞች ግን እንደዚህ አይነት ተሰሚነት አልነበራቸው። ሲደመርበት የግሌዘር ቤተሰቦች እና የማንቸስተር ዩናይትድ አመራሮች የአመራር ጥበብ ክፍተት ሲደመርበት እንደዚህ አይነት ዋጋ የሚያስከፍል ክለብ የፈጠረ ይመስለኛል። እና አሁን እንግዲህ ማንቸስተር ዩናይትድ የወጡበት ተጫዋቾች ያረጁ አይደሉ። ማንቸስተር ዩናይትዶች እየለቀቁባቸው ያሉ ተጫዋቾች ኮከብ ያልሆኑ አይደሉ። ማንቸስተር ዩናይትድ ቤት ውስጥ እየወጡ ያሉ ተጫዋቾች እየወጡበት ያለው መንገድ ለክለቡ ሊበልጥ ከባድ አደጋ የሚያመጣ ነው። ጃደን ሳንቾ ይለቃል፣ ራሽፎርድ ይለቃል፣ አንቶኒ ይለቃል፣ ጋርናቾ ይለቃል። አሁን ኦናናን እየለቀክ ነው። ታዲያ ማን መጥቶ ነው የሚያድንህ? እነዚህ ተጫዋቾች እኮ ከዋክብት የተባሉ የተዘመረላቸው የተደነቁ ተጫዋቾች ናቸው። ነገ ምቡሞና ኩናን ልታባረር ነው በዚህ አካሄድ። ነገም እነ ሼሽኮን ልታባረር ነው። ምንድን ነው መጨረሻ? ምንድን ነው እየሆነ ያለው በማንቸስተር ዩናይትድ ቤት ውስጥ የሚለው እኔ የኦናና መውጣት ትክክለኛ ቢሆንም ግን አሁንም ክለቡ ያለበት አቅጣጫ በሚል ኦናና አመራሮችን ተጠያቂ ያደረገበት መንገድ ከዚህ በፊት እኛም ስናነሳው የነበረ ነው። በርካታ የመገናኛ ብዙሃኖችም ሲያነሱት የነበረ ጉዳይ ነው። እዛ ጋር መፈታት ያለበት እንቆቅልሽ አለ የማንቸስተር ዩናይትድ አመራሮች ላይ። ወይ ክለቡን አያውቁትም፣ ወይ ታሪኩን አያውቁትም፣ ወይ ስፖርት እንዴት እንደሚመራ የሚያውቁ አይመስለኝም። እና የታሪክ ጥፋታቸው የታሪካዊ ክለብነቱ ታሪካዊ ብልሽት ገጥሞታል። ታሪካዊ እና ይህንን የማደስ ስራ፣ ይህንን የማስተካከል ስራ ወይ የግሌዘር ቤተሰቦች ክለቡን ሽጠው መውጣት አለባቸው፣ አለበለዚያ ስፖርቱን የሚያውቁ አመራሮችን ክለቡ ማስጠጋት ማምጣት ይኖርበታል። እና በየጊዜው ማንቸስተር ዩናይትድ ቤት ውስጥ የሚሰማው ዜና መልካም ዜና የምሰማበት ጊዜ የለም። በቃ አብዛኛው ጊዜ ስቴዲየሙን አይጦች ወረሩት ነው። ለሰራተኞች ካፌ ድጎማ የሚያደርጉትን አስቀሩ፣ ፈርጉሰንን ከአምባሳደርነታቸው አነሱ። እንዲህ እንዲህ ማለት የሚደባብሩ ዜናዎች ነው የምሰማው። እከሌ ለቀቀ፣ እከሌ ሊወጣ ነው፣ ኮቢ ማይኖ እንዲሆነ እንትና እንዲሆነ በቃ ማለት የምሰማቸው ዜናዎች በሙሉ የሚያሳይ ነገር አለ። ጋርናቾ ወጥቶ ሮበን አሞሪምን አልተቸም። እንትና ጃደን ሳንቾ ወጥቶ ሮበን አሞሪምን አልተቸም። ራሽፎርድ ወጥቶ ለምን መተቸት ካለበት እኮ ሮበን አሞሪምን ነው መተቸት ያለበት፣ በእሳቸው ዘመን የተባረሩት።
ግን እኔ የሚመስለኝ ከሮበን አሞሪምም በላይ የሆነ ከባድ የሆነ ችግር እንዳለ ማንቸስተር ዩናይትድ ቤት ውስጥ እየተመለከትን ያለ ይመስለኛል። እና እንግዲህ ማንቸስተር ዩናይትድ አሁንም አመራሮች አካባቢ ያለው ነገር መስተካከል አለበት። እሱ ካልሆነ በጣም አስቸጋሪ ይመስላል።
በነገራችን ላይ አድማጮች፣ የእንግሊዝና የአውሮፓ አብዛኞቹ ሊጎች ዝውውሮች ተጠናቀዋል። የቱርክ ግን የፊታችን አርብ ነው የሚጠናቀቀው እና ለዛ ነው በመጨረሻው ሰዓት ኦናና ወደ ትራብዞንስፖር ወደ ቱርክ እንዲያመራ የተደረገው ለዛ ነው። ትራብዞንስፖር ደግሞ ኦጉርቻን ካኪር የሚባል ግብ ጠባቂ አለው። እሱን ለጋላታሳራይ ለቀቀ። ስለዚህ ግብ ጠባቂ ስለሌለው ትራብዞንስፖር ቀጥታ አንድሬ ኦናና ነው በውሰቱ ለመውሰድ የፈለገው እና በዚህ መልኩ ነው እንግዲህ አንድሬ ኦናና ወደ ቱርክ ሊግ መምጣቱን ያረጋገጠው ማለት ይቻላል። ማንቸስተር ዩናይትድ ቀጣይ ጊዜያቶቹ ብሩህ ይሆናሉ ወይስ እንደጨለመበት ተቸግሮ ይገኛል የሚለውን ካሉት ነባራዊ ሁኔታዎች አንጻር ምን መረዳት ይቻላል? የባለፉት ጨዋታዎች አርኪ አልነበሩም። Of course በርንሌን አሸንፏል። አዎ፣ ግን አርሰናል ላይ ነጥብ ጥሏል። Even በግሪምስቢ ታውን መሸነፉ ደግሞ ብዙዎችን በቃ ያልተጠበቀ ውጤት አድርጎታል እና ከፊት ለፊቱ ያለው የጨለማ ጊዜ ነው ወይስ የብርሃን ጊዜ ሊሆን ይችላል? ካሉት ነባራዊ ሁኔታዎች በመነሳት።
ከባድ ነው፣ ከባድ ነው። እንግዲህ አንዳች ታምር ይፈልጋል ማንቸስተር ዩናይትድ፣ አንዳች ታምር ይፈልጋል። በእግር ኳስ ውስጥ ጥሩ ጥሩ ለማንቸስተር ዩናይትድ ደጋፊዎችም ለአሰልጣኝ ሩበን አሞሪም ማነቃቂያ የሚሆነው የፈርጉሰን ዘመን ነው። ፈርጉሰን እንዲሁ በዝቅታ ጊዜ ውስጥ ነበሩ፣ ረጅም ዓመታትም ባይሆን ሊሰናበቱ የመጨረሻው ፊሽካ ሊነፋ ሲል ክሪስታል ፓላስን አሸንፈው በኤፍኤ ካፕ ነው የሰነበቱት። ከዛ በኋላ ፈርጉሰን ታላቅነታቸውን ያረጋገጡበት ሂደት አለ። ግን ማንቸስተር ዩናይትዶች ሞይስን ታግሰዋል፣ ቫንሃልን ታግሰዋል፣ ኦሌ ጉናር ሶልሻየርን ታግሰዋል። ጠብ ያለ ነገር የለም። አሁንም አሰልጣኝ ሩበን አሞሪም ላይም የምንመለከተው ተመሳሳይ ነው። አዲስ ነገር እያየን አይደለም። እየተለወጠ ያለ ነገር እያየን አይደለም። ስለዚህ ተስፋው ከባድ ነው።
ከባድ ነው።
እንግዲህ ታምር የሚፈልግ ይመስለኛል። ማንቸስተር ዩናይትድ ታምር ይፈልጋል።
አዎ፣ ቀጣይ ከባባድ ቡድኖች ጋር ነው ጨዋታውን የሚያደርገው። ቸልሲ አለ፣ ማንቸስተር ሲቲ አለ፣ ማንቹኒያን ደርቢ፣ ከነዚህ ቡድኖች ጋር የሚደረጉ ትንቅንቆች አሉ። የማንቸስተር ዩናይትድን አቋም በመገምገም ሩበን አሞሪም ምን ሊያጋጥማቸው ይችላል የሚለውን predict የምናደርግባቸው ጨዋታዎች ይሆናሉ ብዬ አስባለሁ። ማለት አንዳንዴ ተጨባጭ ያልሆነ ቅድመ ግምት አለ። አንዳንዱ ደግሞ ተጨባጭ ማስረጃዎችን በመያዝ ቅድመ ግምቶችን መስጠት ይቻላል እና እነዚህ ጨዋታዎች የሩበን አሞሪምንም ቆይታ ወንበሩንም የሚነቀንቁ ወይ ወንበሩን በደንብ የሚያጠብቁ ይሆናሉ ብዬ ገምታለሁ።
ተስፋው ጭላንጭል ነው፣ ግን አይሆንም ማለት አንችልም። አሞሪም በስፖርቲንግ ሊዝበን የሰሩትን ሁሉም የሚያውቀው ነው። ግን still ተጫዋቾቹም እንደሚሉት ኦናናም ዛሬ እንደደገመው ችግሩ የአመራሮች ነው ከተባለ ግን still አሞሪም ነገሮች አስቸጋሪ ይመስሉኛል። ቅድም ያነሳነው አይነት ለምሳሌ አለመግባባቶች አሁን እየመጡ ነው። ይበልጥ ነገሩ እየተወሳሰበ ነው። በኮቢ ማይኖ ተደባብሯል። ከዛ በፊት 6 ቁጥር ተጫዋች ባለመምጣቱ ሩበን አሞሪም ደስተኛ አይደሉም እና ነገሮች እየተደራረቡ ነው። መጥፎ መጥፎ ላይ እንዴት አድርጎ እነዛ ነገሮች ይመጣሉ የሚለው አሳሳቢ ነው። እንግዲህ አብረን የምንመለከት ይሆናል። ግርሜ።
ቁጥር 1 ግብ ጠባቂው ላመንስ ነው። ሁለተኛ ግብ ጠባቂው አልታር ባይንዲር ይሆናል። ሌላኛው ቶም ሂተን፣ እንደ backup የተያዙ ግብ ጠባቂዎች ባይንዲር እና ቶም ሂተን ሆነዋል። ዋናው ግብ ጠባቂ ላሜንስ የ23 ዓመቱ ቤልጅየማዊ ሆኗል ማለት ነው። አድማጮች፣ የኦናናና የማንቸስተር ዩናይትድን ጉዳይ በዝርዝር አቅርበናል። ቀጣይ የሚሆኑ ነገሮችን እናያለን። አንድሬ ኦናና ሐሙስ ትራብዞን ስፖርን በይፋ ተቀላቅሎ ፊርማውን ያኖራል ተብሎ ይጠበቃል። በቀጣይ እንግዲህ ኦናና በቱርክ ሊግ የምንመለከተው ይሆናል። በእኛ በኩል ተሰናበትን። ሰላም ዋሉ።